ትዳር አጋራቸውን በድንገተኛ ሞት የተነጠቁ አርቲስቶች። ሚስቱ ከሞተች በኋላ የተነጠፈ አልጋውን ገልጦ የማይተኛው ደራሲ ከበደ ሚካኤል አንሶላውን ገልጦ ብርድ ልብስ ደርቦ ተደላድሎ መተኛት ከሚስቱ ሞት በኋላ አልሞከረውም። እድሜውን ሙሉ እንዲሁ አልጋው ላይ ጋለል እያለ ብቻ በሐዘንና በመታመን በናፍቆት ኑሮ አልፏል። ጎጆ ሲቀልሱ ጠብቆ ሞት የሚሉት የማይቀር እንግዳ የትዳር አጋረውን ቢነጥቀው ምላሾ ምን ይሆን ነበር ብዬ አልጠይቀውትም። ምክንያቱም እርስዎም የሚሆነውን አያውቁትም። በትዳር አጋራቸው ሞት ከፍተኛ ሐዘን ውስጥ የገቡ አርቲስቶችና አሁን ላይ ስላሉበት አሳዛኝና አሳፋሪ ሁኔታ ያገኘነውን መረጃ ልናካፍላችሁ ነው። አርቲስቶች ናቸውና ለሚስቶቻቸው የተቀኙትንም ዜማ እናላውሳለን። እናንተ ብቻ like ና subscribe እያደረጋችሁ ከሰከላ ጋር ጥቂት ቆዩ። ሰከላ። ቤሪ አሊያም ብስራት ኃይለማርያም። ወጣቷና ተወዳጁ የሙዚቃ አቀንቃኝ ብስራት ኃይለማርያም በቅጽል ስሟ ቤሪ ከምን ነፃ ልውጣ በሚለው አልበሟ ተወዳጅን ያተረፈች አንድ ሰሞን በድምቀት ያበራች ኮከብ ነች። ይህቺ ውብ እንስት በዚህ ዕድሜዋ የትዳር አጋሯን በሞት እንደተነጠቀች ብዙ ሰው አያውቅም። ስለ ባለቤቷ ስትናገር ባለቤቴ በእኔ ሙዚቃ ሕይወት ላይ ትልቅ ቦታ ነበረው ትላለች። አልበሟ እንዲያልቅ አብሯት ስቱዲዮ እያደረ፣ አልበሟ ከወጣ በኋላ promotion እየሰራ ለአልበሟ መሳካት ትልቅ አስተዋጽኦ አበርክቶላት ደስታቸውን ሳያጣጥሙ ባለቤቷ በጠና ይታመማል። ብሶበትም ወደ ውጭ ሀገር ይሄዳል። የእነዚህ ወጣቶች ለጋ ትዳር ይፈተናል። ቤሪም ሁሉ ነገሯን እርግፍ አድርጋ ትታ ለማስታመም አብራ ወደ ውጭ ሀገር ትሄዳለች። ወጣቱን የትዳር አጋሯን ማትረፍ ግን አልሆነላትም። ያ ለጋ ትዳራቸው ጣዕሙን አቅምሶ መራራ ጽዋን አጠጣት። ቤሪም ከባድ ሐዘን ውስጥ ትወድቃለች። ዝናዋን ገና ሳታጣጥም፣ ስኬቷን ገና ሳትደጋግም አጋሯን አለው ባይዋን ታጣለች። ከዛም በኋላ ወደ አልበም ለመመለስ ከብዷት ነበረ። ምክንያቱም ከእሷ እኩል ስቱዲዮ እስከ ማደር ድረስ አብሯት ለፍቶ ስለነበር ዘፈኖቹ ሁሉ እሱን እያስታወሷት ለመመለስ ተቸግራ ነበር። እንደው አንዳች ሙዚቃ የለም ያለ ፍቃዳችሁ አንድ ሰው የሚያስታውሳችሁ? የዚች አርቲስት አልበም ግን ሁሉ ሙዚቃዎቿ ላይ የባሏ ትዝታና ድካም ስላለበት ደፍሮ አልበሙን መጨረስ ትልቅ ትግል ሆኖባት እንደነበር ትናገራለች። ዛሬ ግን ያ ሁሉ አልፎ ላለፈው አልበሟ ክሊፖችን ለመስራት እየተነሳሳች እንደሆነ ተናግራለች። ሚካኤል በላይነህ። የዜማና የግጥም ደራሲው እንዲሁም አቀንቃኙ ሚካኤል በላይነህ ከሰራቸው አልበሞች አንድ ቃል፣ ናፍቆትና ፍቅር፣ አንተ ጎዳና ተጠቃሽና ተወዳጅ ናቸው። የአርቲስቱ ባለቤት ሞት በድንገተኛ ሕመም ሲሆን በሐዘኑ የተሰበረው ሚካኤል ትመጪ እንደሁ እያልኩ ሌት ተቀን ናፋቂ፣ ሰርክ የማይታክተኝ አለውሽ ጠባቂ፣ ፍቅር ተደግፌ ቃል ኪዳን ታቅፌ፣ ትመጪ እንደው እያልኩ ክፍት ነው ደጃፌ፣ አትቀርም እላለው በመላ በጥበብ፣ ምንቀን እየገፋ እድሜን ብታለል፣ ምኞት የማይደክመው ልቤ ልበ ብርቱ፣ ትዝታም አይደለ ተስፋ ነው ቅኝቱ፣ ትመጪ እንደው። ይህ ሙዚቃ ድንገት ለተለየችው ባለቤቱ ከሀዘኑ በኋላ የተዜመ ነው። መግቢያ ላይ ጠቀስ ያደረኩላችሁን የደራሲ ከበደ ሚካኤልን ታሪክ ላስታውሳችሁና ከዚህ ሙዚቃ ጋር አዋዳችሁ ለመስማት ሞክሩ። ለዚህ ድንቅ ሰው ፍቅር አንዴ ነው። ባለቤቱን በሞት ካጣ ወዲህ እንዲሁ ብቻ እሷን በመናፈቅ ኑሯል። ከእሷ ጋር የተኙበትን አልጋ እንኳን ገልጦ መተኛት እስካለመቻል ደርሶ እንዲሁ ብቻ የተነጠፈ አልጋ ላይ ጎኑን አሳርፎ ይነሳ ነበርም። ትመጭ እንደው እያልኩ ሌት ተቀን ናፋቂ፣ ሰርክ የማይታክተኝ አለውሽ ጠባቂ፣ ፍቅር ተደግፌ ቃል ኪዳን ታቅፌ፣ ትመጭ እንደው እያልኩ ክፍት ነው ደጃፌ ማለትም ይሄም አይደል? ታላቁ ደራሲ ሐዲስ ዓለማየሁም ከባለቤቱ እልፈት በኋላ ፍቅር አንዴ ነው በማለት እንዲሁ ፍቅራቸውን ከሚስቶቻቸው ጋር የቀበሩና በትዝታቸው ሰርክ እየተመላለሱ ኑሮን የሚገፉ ሰዎችም አሉ። ወደ ቀጣዩ እንለፍ። ፍቅር አዲስ ነቃ ጥበብ በባህላዊና ዘመናዊ ሙዚቃ እጅግ በጣም ተወዳጅ ከሆኑት ስራዎቿ መሃል አልገባኝም፣ ዝም ላለው፣ ምስክር በጣም ተደማጭነትን ያተረፉት ናቸው። ብዙ ሰው የፍቅር አዲስ የመጀመሪያ ባለቤት አበበ ብርሃኔ እንደሆነ ያስባሉ። እውነታው ግን እሱ አይደለም። ፍቅር አዲስ ትዳርን የያዘችው ገና በልጅነቷ ነበርና ከመጀመሪያ ባሏ ሁለት ልጆችን ወልዳለች። በምን ምክንያት እንደሞተ ብዙ ሚዲያዎች ላይ ባትገልጽም የመጀመሪያ ባለቤቷን በሞት ተነጥቃለች። ከዚያም እድሜዋ ገና ስለነበር ሰብሰብ ለማለት ብዬ አዲስ ትዳር መሰረትኩ ትላለች። ከዚህ ሐዘን በኋላ የሙዚቃ አቀናባሪ፣ የግጥምና ዜማ ደራሲ የሆነውን ከአበበ ብርሃኔ ጋር ሙዚቃ ሲሰሩ በነበራቸው ቅርርብ ተዋደው ትዳር ሊመሰረቱ ችለዋል።
ከዛም በኋላ አቤ መንታ አስወለደኝ ስትል ተሰምታለች። የፍቅር አዲስ የህይወት መንገድ ቀጥሎ ከሙዚቃ ህይወቱም ሳትርቅ ዛሬም ድረስ የሙዚቃ ስራዎቿን ለህዝብ እያቀረበች ትገኛለች። ቪዲዮውን እስካሁን like ማድረግ ከረሳችሁ ጊዜው አሁን ነው። ቀጠልኩ። ድምፃዊ አቤል ሙሉጌታ አነጋጋሪው የዜማና የግጥም ደራሲ እንዲሁም የፊልም ደራሲና ዳይሬክተር አርቲስት አቤል ነይ ማታ ማታ፣ ተገርሜ፣ እንነጋገርናም ቅርብ ጊዜ ያወጣው አወዛጋቢ አልበም ይጠቀሳል። የአቤል ሙሉጌታ ባለቤት ራሱ ጽፎ direct ባደረገው ሽረት የተሰኘ ፊልም ላይ የተወነች ሲሆን በአቤል በአንዱ የዘፈን ክሊፕ ላይም በሞዴልነት ሰርታለች። ከአቤል በሞት ከመለየቷ በፊት ስለ እሷ መልካም ምኞቱን ሲገልጽ አቤል እንዲህ ብሎ ነበር። እግዚአብሔር ከዚች ምድር እስኪወስደን ድረስ ፍጹም ሰላሟን እንዲሁም ደግሞ ሽበቷን ማየት እመኛለሁ። ለእኔም የምታስብልኝን የምትመኝልኝን ነገር እንድታየው እመኛለሁ ብሎ ነበረ። ለሱ በመሰጠቷ እድለኝነቱን ሲገልጽ ሰው ባሰበው ሳይሆን ፈጣሪ ባለው ነውና አቤል እንደተመኘው ሽበቷን ለማየት አልታደለም። አልበሙን ለማውጣት ሌት ተቀን ሲሰራ ከጎኑ ሆና ልጃቸውን እየተንከባከበች በስራ ጉዳይ ሲያመሽ ለቤተሰቡ እንኳን ጊዜ መስጠት ሲያቅተው ለምን የሚል ሀሳብ አንስታ ሳትከራከረው ተረድታው ቤት ውስጥ የሰጠችውን ሰላም አቤል ባንደበቱ ሲገልጸው የልብ መዘጋጀት ከሰው ነው ይባላል። መጀመሪያ ሰው የምኞቱን ነው የሚኖረው። እኔ አባቴና እናቴ ተጣልተው አይቻቸው አላውቅም። የአባቴና የእናቴ ትዳር ሕይወት ምን አለ ቢኖረኝ ብዬ የማስበው ገና ሕፃን ሆኜ ነው። አባቴን ለመምሰል እፈልግ ነበር። ያ ምኞት ልብህን ያዘጋጀዋል። የልብህንም መዘጋጀት አይቶ እግዚአብሔር ባላሰብከው መንገድ ባልጠበቅከው ሁኔታ ዓለም ሳይፈጠር ያቀደልን ሕይወት ያኖርሃል። ችሎታ አይደለም። አንዳንድ ጊዜ አገባለሁ ወይም አላገባም ተብሎ አይደለም ትዳር የሚመሰረተው። አንዳንድ ሰዎች ማግባት ተመኝተው አላገቡም። ያ ማለት ሕይወት ለዛ ሰው ያዘጋጀችውን እድል ፋንታ አኑረዋለች ማለት ነው ይላል አቤል። ከትዳር በፊት በፍቅረኝነት ረጅም ዓመት አብሮ የቆየችው ባለቤቱ ሁለት ልጆችን ወልዳለት ገና ብዙ ዓመት አብሮ ለመኖር አብሮ ለማርጀት ብዙ ስራዎችን ለመስራት ያሰበው ቢሆንም አቤል ራሱ እንዳለው እግዚአብሔር ባላሰብከው መንገድ ባልጠበቅከው ሁኔታ ዓለም ሳይፈጠር ያቀደልህን ሕይወት ያኖርሃልና ባላቀደውና ባልጠበቀው ሁናቴ ባለቤቱ ሰላማዊት አስፋው በድንገት የጉበት ኢንፌክሽን ታማ አደራ ሆስፒታል ስትታከም ቆይታ ወደ ሃሌሉያ ሆስፒታል በመሄድ ሕክምና ሲደረግላት ቆይታ ሕይወቷ ግን መትረፍ ባለመቻሉም ከዚህ ዓለም እስከ ወዲያኛው ልታሸልብ ችላለች። አቤልም ከዛ በኋላ ለረጅም ጊዜ ከባድ ሐዘን ውስጥ ቆይቷል። ቢሆንም ከሐዘኑ አገግሞ ሚስቱ ከሞተች ከብዙ ዓመታት በኋላ አልበም ሊያወጣ ችሏል። እስካሁን ልጆቹንም ብቻውን እንደ አባትም እንደ እናትም ሆኖ እያሳደጋቸው ይገኛል። ጥላሁን እልፍነህ ኮሜዲያን፣ ተዋናይ፣ የኮሜዲ ዘፈኖች አቀንቃኝ የሆነው ጥላሁን እልፍነህ ሁሉ ነገር የነበረች ይላል ስለ እሷ ሲገልጽ። ባለቤቱ ሰናይት አባተን የሚያውቃት ገና ልጅ እያሉ በ13 ዓመቷ ነው። አንድ ግቢ ሆነው እቃቃ ብይ እየተጫወቱ ለአቅመ አዳምና ሔዋን ደርሰው የልጅነት ጓደኝነታቸው ወደ ፍቅር ተቀይሮ በፍቅር ቆይተው ተጋብተው ትዳር መስርተው እልፈተ ሕይወቷ እስከደረሰበት ቀን ድረስ በፍቅርና በጓደኝነት አብረው ለ28 ዓመት ኑረዋል። ሁሉ ነገር የነበረች ይላል ስለ እሷ ሲገልጽ። ታዲያ እሷ በታመመችበት ቀን ጥላሁን ለስራ ወደ ደብረ ዘይት ሂዶ ነበረ። እኔ ስሄድ ልብስ አጥባ ጨርሳ እንጀራ እየጋገረች ነበር ከቤት የወጣሁት ይላል። ደብረ ዘይት በስራ ላይ እንዳለ ደውላ ጎንና ጎኔን እየወጋኝ ነው፣ በጣም እያመመኝ ነው፣ ድረስልኝ ትለዋለች። ጥላሁንም ከደብረ ዘይት ሳይውል ሳያድር ይሄዳል። ወደ ሆስፒታልም ወስዶ ሲያስመረምራት ሁለቱም ኩላሊቷ fail እንዳደረገ በዶክተሮቹ ይነገረዋል። በሰዓቱ አንዱን የራሱን ኩላሊት ሊሰጣት ሞክሮ ሳይሳካለት ቀርቶ ከሌሊቱ 6 ሰዓት ትሞታለች ተብሎ ይነገረዋል። ጥላሁን በሐዘን በጭንቀት የመሞቻ ሰዓቷ የማይሸሹት ቀጠሮ ሆኖበት ሌሊት በተባለው ሰዓት በደረቅ ሌሊት የትዳር አጋሩን የልጅነት አብሮ አደጉን ለአንዴና ለመጨረሻ ጊዜ ተሰናበታት። ሞታ ቀብሯ ሰልስቷ እንኳን አልፎ ሐዘኗ ሊወጣለት አልቻለም። ሱስ ውስጥ ገብቶ ከጥበብ ስራውም ለረጅም ጊዜ ርቆ ቆይቷል። በጥበብ ጓደኞቹ ምክርና እርዳታ ወደ ልቦናው ተመልሶም በልበ ሙሉነት የኮሜዲና የትወና ስራውን ሊቀጥል ችሏል። ለሚስቱም ማስታወሻ እንዲሆን አንቺዬ የሚል ነጠላ ዜማ አውጥቶ ነበርም። አንቺ ለኔ ያለኝታዬ እስኪ ነይ ፈጥነሽ ሁሌ፣ አንቺ ቀርተሽ መቺ ነጋል መቺ መሻል፣ ልቤ ባንቺ ይረበሻል ብሎ ስለሷ ያልወጣለትን የልቡን ሐዘን ገልጧል። ሞት የማያንኳኳ በር የማይገባበት ቤት የለምና የሚወዱትን ሰው ማጣት ደግሞ ህመሙ የከፋ ነውና አንዳንዶች ፍቅር አንዴ ነው ብለው በናፍቆት መኖርን ይመርጣሉ። ሌሎች ደግሞ የተሰበረ ጎናቸውን በሌላ ሰው ደገፍ ለማድረግ ይሞክራሉ። ለሞቱት የትዳር አጋራቸው ነፍስ ይማር፣ የትዳር አጋራቸውን በሞት ለተነጠቁ ሁሉ መጽናናትን እየተመኘን ለእናንተ ውድ ተመልካቾቻችን ደግሞ ተረፍረፍ ያለ ሰላም እየተመኘን የዛሬውን ቪዲዮ በዚህ ቋጨን።